አሁንም ቅድምም ታስካካለች ዶሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። የኮዴን በሆዴ አፌን በንጉርጉሮ ሁይ ልግለጽልሽ እንጂ እኔ አልሆነም ዘንድሮ፣ ልግለጽልሽ እንጂ እኔ አልሆነም ዘንድሮ፣ አልሆነም ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ፒያሳን ጉለሌንም መርካቶን ጨምሮ ስፈልግሽ።
አንዴ እስቲ አንዴ ልጆቹ ሲሰጡት አንዴ እስቲ።
ይቆያሉ እርሶ? በቃ እሺ፣ መጣሁኝ። የኔ ነው። እንመጣለን።
ከሁሉ አስቀድሜ አቀባበል ልታደርጉልኝ የመጣችሁ ወገኖቼ በሙሉ፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ ከልብ አመሰግናለሁ። ምናልባት ብዙዎቻችሁ እንደምታውቁት በውጭ ሀገር በነበረኝ ቆይታ ጀግኖች ወገኖቻችን፣ የዲያስፖራ ወገኖቻችን የተሟላ የፋይናንስ እና የሞራል ስንቅ አስታጥቀው ነው የመለሱኝ። ይህ ማለት ሜዳውም ፈረሱም ይኸውላችሁ ብለውናል። ከዚህ በኋላ ከኛ የሚጠበቀው፣ ሀገር ውስጥ ካለ ነው የሚጠበቀው፣ ፈረሱን መጋለብ ነው። እሱን ያንን ሊያደርጉልን አይችሉም። ስለዚህ ከዚህ በኋላ የሚጠብቀን ተግባር ነውና ከአሁኗ ደቂቃ ጀምሮ ወደ ተግባር መግባት አለብን። ኢህአዴግ እዚሽ ከተማ ላይ አንድም መቀመጫ፣ ከ23 የፌዴራል መቀመጫዎች መካከል አንድም መቀመጫ ማግኘት የለበትም። ቃል ትገባላችሁ ለዚህ ለመስራት? ይህን ቃል በእናንተ ስም ቃል ገብቼ ነው የመጣሁት እና ይህንን ተግባራዊ ለማድረግ ዛሬ ነገ አንልም። ከዚህ ደቂቃ ጀምሮ ከዚህ እኔ ቀጥታ ወደ ቢሮ ነው የምሄደው። ቤተክርስቲያን ሰለማለሁ። ከቤተክርስቲያን መሳለም በኋላ ወደ ቢሮ ነው የምሄደው። ላተገባበሩ ሁላችንም የተባበረ ጥረት ያስፈልጋል። ስለዚህ ውጭ ሀገር ያሉ ዲያስፖራዎች የተግባር ሰዎች በየስብሰባው ላይ የተግባር ሰዎች በየመድረኩ ተገኝተው ወደዚህ ሀገር እንደላኩኝ እናንተም የተግባር ሰዎች ናችሁ የተቀበላችሁኝ ብዬ አስባለሁ። መልካም የትግል ዘመን እመኛለሁ። ድል ለዲሞክራሲ፣
ድል ለዲሞክራሲ።
መላ ኢትዮጵያን በምርጫ ከኢህአዴግ ነፃ እናወጣለን። እሺ፣ አመሰግናለሁ።
እና ለኢትዮጵያ ሕዝብ መልዕክት ታስተላልፋለህ ብለሃል። ስለሱ ንገረኝ።
እንግዲህ አሁን በጣም ስለደከመኝ እውነት ለመናገር 12 ሰዓት በእንትን ነው የመጣሁት፣ እንቅልፍም አልተኛሁ። ስለዚህ የተወሰነ ድካም አለ፣ ድምጼም ትንሽ ተዘግቷል። ግን እሁድ ያው የፓርቲው ቅድመ እውቅና ለማግኘት የሚያስፈልገውን formality፣ ህጋዊ መስፈርት የምናሟላበት ስብሰባ እናደርጋለን። በኢንተርኮንቲኔንታል ሆቴል ነው የሚደረገው። እሱን እሁድ አድርገን ሰኞ ምርጫ ቦርድ እንገኛለን። የህጋዊ ሰርተፍኬቱን ተቀብለን በቀጣይነት ደግሞ የፓርቲውን የመስራች ጉባኤ እናደርጋለን እና ቅንጅት ይዘን ምርጫውን በሙሉ ልባችን፣ በሙሉ ኃይላችን፣ በሙሉ መንፈሳችን እንገባበታለን ማለት ነው። ኢትዮጵያ ውስጥ በሰላማዊ መንገድ ለ30 ዓመት የታገልንለት ለውጥ ፍሬ አፍርቶ፣ ኢህአዴግን በሰላማዊ መንገድ ከስልጣን በማሰናበት ፍሬ አፍርቶ እናያለን። ከጠበቅነው እጥፍ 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 የሆነ አቀባበል ነው የተደረገልን። እሱ ብቻ ሳይሆን በየስብሰባዎችን የጠራ ነው የተግባር ሰዎች ነው። ለሁሉም ክፍት የነበሩ መድረኮች አይደሉም። የተግባር ሰዎች ነው የሚያስፈልገንን ትጥቅ ስጡን ብለን ነበር ጥሪ ያቀረብነው። በተባለው መሰረት መጥተው ከሚያስፈልገን እጥፍ እጥፍ ሰጥተውን ልከውናል። በፋይናንስ፣ በሞራል፣ በሁለቱ እና በካደራም ጭምር ነው የላኩን። እዚህም ደግሞ ይሄን አደራ የሚቀበል ሰራዊት አለ፣ ወጣት ሰራዊት አለ። ይሄንን ይዘን ወደ ምርጫው እንገባለን ማለት ነው።
እስካሁን በግልጽ አልታወቀም።
ያው ብዙ ሰዎች ይገባሉ እዚህ ፓርቲ ውስጥ ብለን እንጠብቃለን። ስለዚህ በሂደት እሱን እናያለን።
ምርጫ ቦርድ ፈቃድ አይሰጠንም ብለው ያስባሉ? ጊዜ ይወስድብናል ብለው አይታሰብም?
አይ ጊዜ የሆነ እሱን አጣርተናል። ምርጫ ቦርድ ሄደን ጠያይቀናል። በቂ ጊዜ አለን። አሁን ሁሉም ፓርቲዎች ቅድመ እውቅና ነው የተሰጣቸው እንደምታውቀው። ስለዚህ እኛም የእኛን የተለየ የሚያደርገው ነገር የለም። ለእኛ ከረፈደ ሌሎቹም ረፍዷል ማለት ነው። ስለዚህ ምርጫ አይደረግም ማለት ነው። የምናስተላልፈው መልእክት በምርጫ ውስጥ እኛ በሙሉ ልብ፣ በሙሉ መንፈስ፣ በሙሉ ኃይል እንደምንገባው የኢትዮጵያ ሕዝብን በተሳትፎ በመመዝገብ ወጥቶ በመምረጥ በሙሉ ልቡ፣ በሙሉ መንፈሱ፣ በሙሉ ኃይሉ መግባት አለበት እንላለን። ከ30 ዓመት የታገልንበት ጉዳይ አለ። እሱንም ኢህአዴግን በሰላም በሽግሽግ ለማድረግ አይደለም፣ እውነተኛ ሽግግር ለማድረግ ነው ወደ ዲሞክራሲያዊ ስርዓት። ስለዚህ ህዝባችን በምርጫው ነቅቶ እንዲሳተፍ እና የሚበጀውን የፖለቲካ ድርጅት እንዲመርጥ ነው እንግዲህ የማስተላልፈው ጥሪ።
መልካም እድል፣ እንኳን
እሺ፣ አመሰግናለሁ።
Confirm አድርግ። ስንታየሁ።
አሁንም ቅድምም ታስካካለች ዶሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል።